የዑለማ ድምፅ መሰረት ምርጫው ነገ ጁምዓ ነሐሴ 9 2017 በመላ ሀገሪቱ ይጀመራል። ምርጫው ነገ ጁምዓ ከሰዓት በኋላ በየመስጂዱ በዑለማ የሚጀመር ሲሆን እንደየአካባቢ ሁኔታ እስከ እሁድ ነሐሴ 11 ቀን ድረስ የመስጂድ መጀመሪያ ደረጃ ምርጫ ይካሄዳል። ከዚህም ቀጥሎ የወረዳ ምክር ቤት፣ የዞን ምክር ቤት፣ የየክልል ምክር ቤቶችና የፌዴራል መጅሊስ ጠቅላላ ጉባኤና ምክር ቤት ከነሐሴ 11 2017 ጀምሮ እስከ ነሐሴ 30 2017 ባሉት ጊዜያት ውስጥ እንደየክልሉ ተጨባጭ ሁኔታ ተካሂዶ ነሐሴ 30 በአላህ ፍቃድ ይጠናቀቃል። ምርጫው የሚጀምረው በየመስጂዶች ሲሆን እያንዳንዱ መስጂድ በየዘርፉ ማለትም በዑለማ፣ በምሁር፣ በወጣት፣ በሴቶችና በስራ ማህበራት ተገናኝቶ የሚመራረጥ ሲሆን ከየዘርፉ በሚወከሉ ተመራጮች ከየመስጂዶች ተውጣጥተው በየወረዳ ከሚገኙ መስጂዶች በመገናኘት የወረዳ መጅሊስ ምክር ቤትን ያቋቁማሉ። የመጅሊስ መዋቅርና የየክልል አደረጃጀትና ተጨባጭ ሁኔታ የሚለያይ በመሆኑ መዋቅሩ በቀበሌና በወረዳ ደረጃ የተዘረጋባቸው ክልሎች ያንኑ ተከትሎ የሚያካሄዱ ሲሆን መዋቅሩ በቀበሌና በወረዳ ደረጃ ያልተዘረጋላቸው ክልሎች ያንኑ ተከትሎ የሚያካሄዱ ሲሆን መዋቅሩ ባልተዘረጋባቸው ቦታ በቀጥታ ከመስጂድ ወደ ወረዳ የሚወከሉ ተመራጮች የወረዳ ምክር ቤትን ያቋቁማሉ። በመጨረሻም መላው ሙስሊም ማህበረሰብ፣ እናቶች፣ አባቶች፣ ምሁራን፣ ወጣቶች፣ የሥራ ማህበራትና ዑለማዎች፣ መላው የኢትዮጵያ ሙስሊም ማህበረሰብ ቀደም ሲል በምዝገባ ያሳየውን ፈቃደኝነትና ተነሳሽነት አሁንም የምርጫ ግብ የሆነውን መሪዎቹን የመምረጥ ሁሉም በነቂስ ወጥቶ እንደየማህበረሰብ ክፍሉ የሥራ ማህበረሰብም ሆነ መስጂዶች ባለበት ወጥታችሁ መሪዎቻችሁን ትመርጡ ዘንድ ቦርዱ በአላህ ስም ጥሪውን ያስተላልፋል። በምዝገባ ወቅትና ከዚያም በፊት ህዝበ ሙስሊሙ፣ መጅልስና መንግስት ላደረገልን ድጋፍ በአላህ ስም እናመሰግናለን። አሰላሙ አለይኩም ወረሕመቱላሂ ወበረካቱ። በስካሁን እያየናቸው የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የሚቋቋመው መጅሊስ በዑለማ፣ በምሁራን፣ በሴቶች፣ በወጣቶች፣ በስራ ማህበራት ያላቸው ወንበር ምን ይመስላል? ከእያንዳንዱ ክልል የሚወከሉት ምን ይመስላሉ? ተሳትፏቸውና ሂደቱ ምን ይመስላል? በቪዲዮ ለማሳየት ሞክረናል። ይህ እንግዲህ እስከ ምርጫ መጨረሻ ድረስ ለህዝቡ የሚተላለፍበት መንገድ ነው። ሌላውን በንባብ ካሰማን በኋላ በመጨረሻ ያሉትን ሁኔታዎች በጥያቄ የምንመልሳቸው ይሆናል። ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የ2017 የምርጫ አስፈጻሚ ቦርድ ሀገራዊ መጅሊስ ምርጫ ምዝገባ መጠናቀቅን፣ የምርጫ ቀን ኩነትን በሚመለከት የተሰጠ ጋዜጣዊ መግለጫ። ኢትዮጵያውያን ሙስሊሞች የረዥም ጊዜ ጥያቄ የነበረው የመሪ ተቋም ህጋዊነትና እውቅናን መብት ለመጎናጸፍ በረዥም የትግል ሂደት በተከፈለ መስዋዕትነት ከምንም በላይ በአላህ ይሁንታ በአዋጅ ቁጥር 1207/12 ካገኘው የህግ ሰውነት ለተቋሙ የሚመጥኑና የነገው ኢትዮጵያዊ ሙስሊም ተቋም ግንባታና የማዕዘን ድንጋይ የሆነውን የመጅሊስ አመራር ምርጫ በአይነትና በግዝፈቱ በተለየ ሁኔታ እየተካሄደ ይገኛል። ይህ ታሪካዊ ምዕራፍ ምርጫው ሂደትን በግልጸኝነት፣ በፍትሐዊነት፣ በአካታችነትና በአሳታፊነት በስራው እያንዳንዱ አንድ እርምጃ የቀደመ ተግባራትን አከናውኗል። ዛሬ ላይ ሆነን ትናንትና የምርጫ ሂደትን በማደራጀት የአስፈጻሚነት አካላትን በየእርከኑ ከማዋቀር በላይ እንደ ሁኔታው ምርጫው ብቁ የሚያደርጋቸውን ስልጠና ከመስጠቱን ባሻገር በዘመናችን የ IT ቴክኖሎጂ በመደገፍ በምዝገባና የድምፅ ቆጠራ system በመጠቀም ሰፊውን ሙስሊም ማህበረሰብ በጥንቃቄ መመዝገብን ጨርሶ እነሆ ዛሬ ለምርጫ የመጨረሻ ሰዓታት ውስጥ እንገኛለን።
ያሳለፍናቸው የቅድመ ምርጫ ምዕራፎችን በታሪካዊና በከፍተኛ ትኩረት አፈጻጸም በተለየ መልኩ የተጠናቀቀ የምርጫ ኩነቶች ቀጣዩን ምርጫ ቀናት ተስፋና ብሩህነትን ያመለክታል። በነገው ዕለት በመላው ሀገራችን ሙስሊሞች ዘንድ የሚጀመረው የመጅሊስ ምርጫ ወሳኝ የሆነው የዑለማ ዘርፍ ከጁምዓ ሰላት በኋላ በየመስጂዱ ይጀመራል። የዲኑ ሊቃውንት የሆኑ ዑለማዎች፣ ታላላቅ መሻይኮች በተባረከው ጁምዓ ቀን የተባረከውን የሙስሊም መሪ ተቋም የመጅሊስ አመራር ምርጫ በድምፃቸው ለማረጋገጥ የምርጫውን ተግባር ይጀምራሉ። ምርጫው በእስካሁን ሂደት ወሳኝ የሆነ ህዝባዊ ተሳትፎ የታየበት ተግባር አከናውኗል። እነዚህን የማደራጀትን ተግባር ስንመለከት የማደራጀት ተግባር በመላ ሀገሪቱ ከፌዴራል እስከ መስጂድ ድረስ አንድ ምርጫውን ስራ የሚያስፈጽሙ የበጎ ፈቃደኞች ኮሚቴዎችን የማዋቀር ሲሆን ዝርዝሩ በፌዴራል ደረጃ ወደ 19 የሚሆኑ፣ በክልል ደረጃ 296፣ በዞኖች ደረጃ 2295፣ በወረዳዎች ደረጃ 15210፣ በመስጂዶች ደረጃ 437,328፣ በድምሩ 455,148 የምርጫ አስፈጻሚ አካላት ተካፍለውበታል። ስልጠና ምርጫውን ለማስፈጸም ከተቋቋመው የምርጫ አስፈጻሚ አካላት እንደየእርከኑ በአጠቃላይ በሀገር ደረጃ 115,101 ያህል ሰዎች በተለያየ ጊዜ በተለያየ ደረጃ ስልጠና ወስደዋል። አካታችነት ምርጫው ሁሉንም አካል አካታች ይሆን ዘንድ በሀገራችን የሚገኙ ሙስሊሞች የትኛውም አመለካከት ቢኖረው ተቀራርቦ ተደማምጦ በምርጫው ላይ እንዲሳተፉ ለማድረግ ብዙ የተሞከረ ቢሆንም በአንዳንድ ቦታዎችና አካባቢ ስር የሰደደ ጉዳዮች የነበሩ በመሆኑ እነዚህን ችግሮች ለመፍታት ካልተቻለ ለመቀነስ ካልሆነም ጊዜና ሂደት የሚያስፈልጉት ባሉበት ሆነው በምርጫው እንዲካተቱ ለማድረግ በሀገር ደረጃ ካሉ ተቋማት፣ የዲን ማዕከላት፣ መሻይኮችና መስጂዶች ተወካዮች ጋራ ከ37 ጊዜ በላይ የጋራ ውይይቶች በማካሄድ ሁሉንም ችግር ተፈቷል ባይባልም የችግሩ 85% ያህል እልባት የተሰጠው ሲሆን የተቀሩት በሂደት የሚጠብቁ ናቸው። በዚህም በመቶዎች የሚቆጠሩ አቤቱታዎች አቅራቢዎች ውይይት ተደርገዋል። መቀራረብና መረዳዳትም ተችሏል። አሳታፊነት ምርጫው ሁሉም የማህበረሰብ አካል የተሳተፈበት በአንድ የማህበረሰብ መሰረት ብቻ የተከናወነ እንዳይሆንና ሁሉም እንደየፊናው የተሳተፈበት ለማድረግ ከዑለማ፣ ከምሁር፣ ከወጣቶች፣ ከሴቶች፣ ከስራ ማህበራት ማለትም ነጋዴው፣ አርሶ አደሩ፣ ወዛደሩ፣ አርብቶ አደሩ ወዘተ ያሳተፈ እንዲሆን በዚህ ላይ የተመሰረተ የምርጫ ተሳትፎ ሂደት አከናውነናል። ፍትሃዊነት ምርጫው በሁሉም መልኩ ፍትሃዊ እንዲሆን ሁሉም የማህበረሰብ አካልና ፍላጎት ያለው አካል ሁሉ በእኩልነት የሚሳተፍበት፣ ድምፁን የሚያሰማበት፣ ቅሬታ የሚያሰማበትና የምዝገባ ሂደት የነበረ ሲሆን ያቀረቡትን ሁሉ ካለው ጊዜ እጥረት አንዳንድ ጉዳዮች ውስብስብ ከመሆን የተነሳ ፍጹም ሁሉንም አዳርሰናል ለማለት ባይቻልም በተቻለ መጠን በአብዛኛው ባለው ሁኔታ በፍትሃዊነት ሁሉም የቅድመ ምርጫ ስራዎች በተሳካ ሁኔታ ተከናውኗል ለማለት ይቻላል። የምርጫ ቁሳቁስን በተመለከተ ምርጫው በተቻለ መጠን ደረጃውን የጠበቀና ወጥነት ያለው ለማድረግ ለምርጫ የሚረዱ ምዝገባና የምዝገባ ቁሳቁስ ህትመት ተካሂዶ ካለው ጊዜ ጥበትና የሀገሪቱ የቆዳ ስፋት፣ የበጀት እጥረትና ወቅቱ ክረምት ከመሆን ጋራ ተደማምሮ የምርጫ ቁሳቁሱ 95% ለሙስሊሙ ማህበረሰብ ተዳርሷል። ምዝገባ በ2017 የኢትዮጵያ እስልምና ጉዳዮች የምርጫ ቦርድ ለሚያካሂደው የመጅሊስ ምርጫ በዘረጋው የምርጫ አስፈጻሚዎች እርከን በመላ ሀገሪቱ የሚገኙ ሙስሊሞች ለምርጫ እንዲመዘገቡ የተደረገ ሲሆን በዚሁ መሰረት ለምርጫ የተመዘገበና ይመርጣል ተብሎ የሚጠበቅ ህዝበ ሙስሊም እንደየማህበረሰባዊ መሰረቱና ምርጫው ይካሄድባቸዋል ተብሎ የተለዩ መስጂዶች በተመለከተ የምርጫውን data ክፍል ነው ግልጽ የምናደርገው። ምርጫው በአራት ክላስተሮች ተከፋፍሎ የምርጫ ሂደቱ ሲከናወን ነው የነበረው። የማደራጀት፣ የስልጠና እንዲሁም የቁሳቁስ ማከፋፈልና ብሎም የምዝገባ ነው። ምዝገባን በተመለከተ በደቡባዊ ክላስተር ውስጥ የሚገኙ አራት ክልሎች ናቸው። ጋምቤላ የመስጂድ ብዛት 95፣ የተመዘገበ ሰው ብዛት 11,273፣ በ system የተመዘገበ 175፣ በዑለማ ስር 578፣ በምሁራን 511፣ በወጣቶች 3267፣ በሴቶች 3268፣ በስራ ማህበረሰብ 3649 ሰዎች ተመዝግበዋል። ሲዳማ ያለን የመስጂድ ብዛት 432 ሲሆን የተመዝጋቢ ብዛት አጠቃላይ 31,955 ሰዎች ተመዝግበዋል። ይህም በ system 3338፣ ዑለማዎች 1079፣ ምሁራን 1553፣ በወጣቶች 9325፣ በሴቶች 12,401፣ በስራ ማህበራት 7597 ሰዎች ተመዝግበዋል። ደቡብ ኢትዮጵያ 26,027 ሰዎች የተመዘገቡ ሲሆን እነዚህም በ152 መስጂዶች ናቸው የተመዘገቡት። በዚህ ውስጥ በ system የተመዘገበው 3711 ሰው ነው። በዑለማ ዘርፍ 581 ተመዝግበዋል። በምሁራን 1437 ተመዝግበዋል። በወጣቶች 8263 ተመዝግበዋል። በሴቶች 8052 ሰው ተመዝግቧል። በስራ ማህበር 7684 ተመዝግቧል። ደቡብ ምዕራብ ኢትዮጵያ በ558 መስጂዶች 101,497 ሰዎች ተመዝግበዋል። በ system ከዚህ ውስጥ 12,385 ተመዝግቧል። በዑለማ 2316፣ በምሁራን 1930 ተመዝግቧል። በወጣቶች 34,574 ተመዝግቧል። በሴቶች 34,860 ተመዝግቧል። በስራ ማህበራት 27,817 ተመዝግቧል። በድምሩ በክላስተር 1237 መስጂዶች ያሉን ሲሆን 170,752 ተመዝጋቢዎች የተመዘገቡ ሲሆን ከዚህ ውስጥ በ system የተመዘገቡት 1919609 በ system ተመዝግቧል። በዑለማ 4554 የተመዘገቡ ሲሆን ጠቅላላ ድምር ምሁራን ደግሞ 5431 ተመዝግቧል። በወጣቶች 55,429፣ በሴቶች 58,581፣ በስራ ማህበራት 46,747 ተመዝግቧል። በሰሜናዊ ክላስተር በአፋር ያለን መስጂድ ብዛት 920፣ የተመዘገበው 1,179,602 ሰዎች ተመዝግቧል። ከዚህ ውስጥ 440 በ system የተመዘገቡ ሲሆን በዑለማ 16,065 የተመዘገቡ ናቸው። በምሁራን 97,892 ተመዝግቧል። በወጣቶች 47,957 ተመዝግቧል። በሴቶች 275,642 ተመዝግቧል። በስራ ማህበራት 31,313,046 ተመዝግቧል። በትግራይ ክልል ባለው ተጨባጭ ሁኔታ ምዝገባን በአብዛኛው ካከናወን በኋላ ምርጫን ከተወሰነ ጊዜ እስከ ተወሰነ ጊዜ ለማራዘም ተገደን በክልሉ ጥያቄና በክልሉም የምርጫ ቦርድ ጥያቄ ላልተወሰነ ጊዜ አራዝመነዋል። በአማራ ክልል ያለን የመስጂድ ብዛት 3539፣ የተመዝጋቢ ብዛት 1,191,095፣ ከዚህ ውስጥ በ system የተመዘገበው 104,552 ናቸው። በዑለማ ዘርፍ 49,713 ዑለማዎች ተመዝግበዋል። በምሁራን ዘንድ 53,517 የተመዘገቡ ሲሆን 345,461 በወጣቶች ተመዝግበዋል። 329,539 በሴቶች የተመዘገቡ ሲሆን በስራ ማህበራት 412,865 ተመዝግበዋል። በቤኒሻንጉል በ566 መስጂዶች 189,178 ተመዝጋቢ የተመዘገበ ሲሆን በ system የተመዘገበ የለም። በዑለማ ዘርፍ 11,504 የተመዘገቡ ናቸው። በምሁራን 18,150 ተመዝግቧል። በወጣቶች 54,083 ተመዝግቧል። በሴቶች 55,274 የተመዘገቡ ናቸው። በስራ ማህበራት 50,167 ተመዝግቧል። በድምሩ በክላስተሩ ያለን ጠቅላላ መስጂድ 5005 ሲሆኑ የተመዝጋቢ ብዛት 2,559,875 በክላስተሩ የተመዘገቡ ናቸው። ከዚህ ውስጥ በ system የተመዘገበው 104,902 ተመዝግበዋል። በዑለማ ዘርፍ በዚህ ክላስተር 77,282 የተመዘገቡ ሲሆን ምሁራን 169,559 ምሁራኖች የተመዘገቡ ናቸው። በወጣቶች 876,501 በክላስተሩ ተመዝግቧል። በሴቶች 660,455 የተመዘገቡ ሲሆን በስራ ማህበራት 776,078 ተመዝግቧል። ማዕከላዊ ክላስተር፣ በማዕከላዊ ክላስተር ኦሮሚያ በ32,018 መስጂዶች 8,936,848 ተመዝጋቢዎች ተመዝግበዋል። በ system ከዚህ ውስጥ 263,697 የተመዘገቡ ሲሆን በዚህ ውስጥ ዑለማ 259,817 ተመዝግበዋል። ምሁራን 557,395፣ ወጣቶች 2,120,913 ተመዝግቧል። በሴቶች 3,474,034 ተመዝግቧል። በስራ ማህበራት 2,524,689 ተመዝግቧል። አዲስ አበባ በ338 መስጂዶች 110,792 ተመዝጋቢ የተመዘገበ ሲሆን 110,792 በ system የተመዘገቡ ናቸው። 7175 ዑለማዎች ተመዝግበዋል። 9496 ምሁራን የተመዘገቡ ሲሆን 29,356 ወጣቶች ተመዝግበዋል። 30,078 ሴቶች እንዲሁም የስራ ማህበራት 34,856 ተመዝግበዋል። ማዕከላዊ ኢትዮጵያ 5018 መስጂዶች ለምርጫ የቀረቡ ሲሆን 1,041,481 ተመዝጋቢዎች የተመዘገቡ ሲሆን ከዚህ ውስጥ 28142 በ system የተመዘገቡ፣ 23035 በዑለማ ዘርፍ የተመዘገቡ ናቸው። በምሁራን 65016 በምሁራን የተመዘገቡ ሲሆን 237,759 ወጣቶችም ለዘንድሮ በማዕከላዊ ኢትዮጵያ ተመዝግቧል። 334,883 ሴቶች የተመዘገቡ ሲሆን በስራ ማህበራት ደግሞ 380,690 በማዕከላዊ ኢትዮጵያ የተመዘገቡ ናቸው። በጠቅላላ በክላስተሩ 37,374 መስጂዶች ያሉን ሲሆን 10,089,121 በክላስተሩ የተመዘገበ ኢትዮጵያዊ ሙስሊም ነው። ከዚህ ውስጥ 402,631 በ system የተመዘገቡ ናቸው። 23,035 በዑለማ የተመዘገበ ሲሆን ነው 29,027 እደግመዋለሁ። በክላስተሩ 37,374 የተመዘገቡ ሲሆን 10,089,121 ተመዝጋቢ በዚህ ክላስተር የተመዘገበ ነው። በ system የተመዘገበው 402,631 ተመዝግበዋል። ከዚህ ውስጥ ዑለማ 29,027 ዑለማዎች የተመዘገቡ ናቸው። 631,907 በምሁራን ዘርፍ የተመዘገቡ ሲሆኑ 238,828 ወጣቶች፣ 383,838,995 በሴቶች የተመዘገቡ ናቸው። በስራ ማህበራት 294,234 በስራ ማህበር ተመዝግቧል። ስጠራ ቁጥር ስህተት ካለ ከጽሁፉ ላይ ማስተካከል ይቻላል። የመጨረሻው ምስራቃዊ ክላስተር ሶማሊያ በ4290 የመስጂድ ብዛት ለዘንድሮ ምርጫ በሶማሊያ የተመዘገበ ነው። የተመዘገበው ሰው ብዛት 249,748፣ የተመዝጋቢ ብዛት 1515 በ system የተመዘገበ ሲሆን 20,202 በዑለማ ዘርፍ ተመዝግቧል። 49,372 በምሁራን ተመዝግቧል። 59,562 ወጣቶች የተመዘገቡ ሲሆን 60,548 ሴቶች ተመዝግበዋል። 60,064 በስራ ማህበር የተመዘገቡ ናቸው። ሐረሪ 537 መስጂዶች ለምርጫ የቀረበ ምርጫ የምናከናውንባቸው ሲሆን ከዚህ ውስጥ በ system የተመዘገቡት 53,241 ናቸው። የተመዝጋቢ ብዛት በ system የተመዘገበ ለጊዜ የደረሰን data የለም። በዑለማ ዘርፍ 2638 ተመዝግቧል። 4169 በምሁራን የተመዘገቡ ሲሆን 16,404 በወጣት ዘርፍ የተመዘገቡ ናቸው። 18,277 በሴቶች የተመዘገቡ ሲሆን 11,753 በስራ ማህበር ተመዝግቧል። ድሬዳዋ 629 መስጂዶች በምርጫ የምናከናውንበት ሲሆን ከዚህ የተመዘገበ ሰው ብዛት 29,152 የተመዝጋቢዎች በድሬዳዋ ተመዝግቧል። 9849 በ system ከዚህ ላይ የተመዘገበ ሲሆን 1435 ዑለማዎች ከዚህ ተመዝግቧል። ምሁራን 3196 ሲሆኑ 7744 ወጣቶች፣ 9499 ሴቶች፣ 7278 የሥራ ማህበራት የተመዘገቡ ናቸው። በክላስተሩ በጠቅላላ 5456 መስጂዶች ያሉን ሲሆን ጠቅላላ ተመዝጋቢ 332,141 በክላስተሩ ሰው ተመዝግቧል። ከዚህ ውስጥ በ system 113,364 በ system የተመዘገቡ ሲሆኑ 24,275 ዑለማዎች የተመዘገቡ ናቸው። 56,737 በምሁራን፣ 83,710 በወጣቶች፣ 88,324 በሴቶች፣ 79,095 በስራ ማህበር የተመዘገቡ ናቸው። በጠቅላላ ድምር ለዘንድሮ 2017 ለምርጫ ዝግጁ የሆኑ መስጂዶች 49,092 መስጂዶች ለዘንድሮ እስልምና ጉዳዮች የምርጫ ሂደት የሚከናወንባቸው መስጂዶች ናቸው። ከዚህ ውስጥ የተመዘገበው አጠቃላይ የዘንድሮ ምርጫ መራጩ ሙስሊሙ ማህበረሰብ 13,151,889። ከዚህ ውስጥ በ system የተመዘገበ 538,596 ነው። በዑለማ ዘርፍ 396,138 ዑለማዎች ለዘንድሮ ምርጫ ተመዝግበዋል። በምሁራን ዘርፍ 863,634 ምሁራን ለምርጫ ዝግጁ ሆነዋል። በወጣቶች 3,403,668 ወጣቶች ካርድ ወስደው ለምርጫ ዝግጁ ናቸው። በሴቶች 4 ሚሊዮን 646
ከፋፍሎ የምርጫ ሂደቱ ሲከናወን ነው የነበረው። የማደራጀት፣ የስልጠና እንዲሁም የቁሳቁስ ማከፋፈልና
3,842,155 የስራ ማህበራት ተመዝግበው ለምርጫ በዝግጁነት ላይ ይገኛሉ። በአጠቃላይ ለምርጫ ይመዘገባል ተብሎ የተጠበቀው በተለይም እድሜ ከ18 በላይ የሆነ እንዲሁም በእድሜ በመለየትና ወቅቱ ክረምት ከመሆንና ማህበረሰቡ በምርጫ ዙሪያ ያለ ሁኔታ መረዳት ደረጃ የጊዜ እጥረትን ጨምሮ ከ8 ሚሊዮን እስከ 10 ሚሊዮን ሕዝብ ይመዘገባል ተብሎ የተገመተ ሲሆን ከላይ እንደተመለከተው በ2017 የሚካሄደው የመጅሊስ ምርጫ በአጠቃላይ 13 ሚሊዮን 151,889 ሕዝብ ተመዝግቦ ለምርጫ ራሱን አዘጋጅቷል። በአጠቃላይ ለምዝገባ የተጠቀምንባቸው ከ60,092 መስጂዶች ሲሆኑ ምዝገባ ካከናወን በኋላ የተቀራረቡ መስጂዶችንና አነስተኛና ጁምዓ የሌላቸው መስጂዶችን ወደ ጁምዓ መስጂዶች በማጠጋጋት በአጠቃላይ ለምዝገባ ከተጠቀምንበት ውስጥ ለምርጫ ቀን 49,092 መስጂዶችን ለምርጫ ጣቢያነት ምርጫችን በመስጂዳችን በሚል የዑለማ ድምፅ መሰረት ምርጫው ነገ ጁምዓ ነሐሴ 9 2017 በመላ ሀገሪቱ ይጀመራል። ምርጫው ነገ ጁምዓ ከሰዓት በኋላ በየመስጂዱ በዑለማ የሚጀመር ሲሆን እንደየአካባቢ ሁኔታ እስከ እሁድ ነሐሴ 11 ቀን ድረስ የመስጂድ መጀመሪያ ደረጃ ምርጫ ይካሄዳል። ከዚህም ቀጥሎ የወረዳ ምክር ቤት፣ የዞን ምክር ቤት፣ የየክልል ምክር ቤቶችና የፌዴራል መጅሊስ ጠቅላላ ጉባኤና ምክር ቤት ከነሐሴ 11 2017 ጀምሮ እስከ ነሐሴ 30 2017 ባሉት ጊዜያት ውስጥ እንደየክልሉ ተጨባጭ ሁኔታ ተካሂዶ ነሐሴ 30 በአላህ ፍቃድ ይጠናቀቃል። ምርጫው የሚጀምረው በየመስጂዶች ሲሆን እያንዳንዱ መስጂድ በየዘርፉ ማለትም በዑለማ፣ በምሁር፣ በወጣት፣ በሴቶችና በስራ ማህበራት ተገናኝቶ የሚመራረጥ ሲሆን ከየዘርፉ በሚወከሉ ተመራጮች ከየመስጂዶች ተውጣጥተው በየወረዳ ከሚገኙ መስጂዶች በመገናኘት የወረዳ መጅሊስ ምክር ቤትን ያቋቁማሉ። የመጅሊስ መዋቅርና የየክልል አደረጃጀትና ተጨባጭ ሁኔታ የሚለያይ በመሆኑ መዋቅሩ በቀበሌና በወረዳ ደረጃ የተዘረጋባቸው ክልሎች ያንኑ ተከትሎ የሚያካሄዱ ሲሆን መዋቅሩ በቀበሌና በወረዳ ደረጃ ያልተዘረጋላቸው ክልሎች ያንኑ ተከትሎ የሚያካሄዱ ሲሆን መዋቅሩ ባልተዘረጋባቸው ቦታ በቀጥታ ከመስጂድ ወደ ወረዳ የሚወከሉ ተመራጮች የወረዳ ምክር ቤትን ያቋቁማሉ። በመጨረሻም መላው ሙስሊም ማህበረሰብ፣ እናቶች፣ አባቶች፣ ምሁራን፣ ወጣቶች፣ የሥራ ማህበራትና ዑለማዎች፣ መላው የኢትዮጵያ ሙስሊም ማህበረሰብ ቀደም ሲል በምዝገባ ያሳየውን ፈቃደኝነትና ተነሳሽነት አሁንም የምርጫ ግብ የሆነውን መሪዎቹን የመምረጥ ሁሉም በነቂስ ወጥቶ እንደየማህበረሰብ ክፍሉ የሥራ ማህበረሰብም ሆነ መስጂዶች ባለበት ወጥታችሁ መሪዎቻችሁን ትመርጡ ዘንድ ቦርዱ በአላህ ስም ጥሪውን ያስተላልፋል። በምዝገባ ወቅትና ከዚያም በፊት ህዝበ ሙስሊሙ፣ መጅልስና መንግስት ላደረገልን ድጋፍ በአላህ ስም እናመሰግናለን። ነሐሴ 8 2017 ወይም ሰፈር 20 1447፣ አዲስ አበባ፣ ኢትዮጵያ። ምርጫ ለጽኑ ተቋም።